ትምህርት ቤት ክበቡ ክበቡ እንኳን ልጆችና ይናፍቃል ካቡ። መግቢያ ላይ አድርጊው።
አዎ ቆርጧል።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አርጊው።
ከዛ ደጺን እዚች ጋር አስቀምጣለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ ያለው እንደተለመደው ከጃማ ደጎሮ ከች ብያለሁ። በጃማ ደጎሮ ትምህርት ጽሕፈት ቤት ጥቅምት 8 2015 ዓመተ ምህረት ጀምሮ የሚሰጡ የ12ኛ ክፍል ተፈታኝ ሳይንስ የከፍተኛ ትምህርት መግቢያ ፈተና ለሚወስዱ ተማሪዎች በደጎሎ ከተማ orientation ሰጠ። ደጎሎ ጥቅምት 4 2015 ዓ.ም፣ ጃማ ወረዳ ኮሚኒኬሽን ጥቅምት 8 2015 ዓ.ም ጀምረው የከፍተኛ ትምህርት ዩኒቨርሲቲ መግቢያ ፈተና ለመውሰድ በጃማ ወረዳ የሚገኙ የሁለተኛ ደረጃ ትምህርት ቤቶች በ2014 ዓ.ም ትምህርታቸውን ሲከታተሉ ለቆዩና ድጋሜ እንዲፈተኑ ለተፈቀደላቸው የተፈጥሮ ሳይንስ ተማሪዎች ፈተናውን በዩኒቨርሲቲ እየተሰጠ ስላለው ፈተና ግንዛቤ ተፈጥሯል። ጥቅምት 8 2015 ዓ.ም ጀምሮ የሚሰጠው የ12ኛ ክፍል የተፈጥሮ ሳይንስ የከፍተኛ ትምህርት ዩኒቨርሲቲ መግቢያ ፈተና በወረዳው የሚገኙ 260 መደበኛ ተማሪዎች፣ 99 2013 ድጋሜ ተፈታኝ ተማሪዎች፣ የ10 የማታ ተማሪዎች በአጠቃላይ 375 ተማሪዎች ፈተናውን ይወስዳሉ። በወረዳው የሚገኙ የደጎሎ፣ የቀይ አፈርና የፋጅ የሁለተኛ ደረጃ መሰናዶ ትምህርት ቤቶች ትምህርታቸውን በመደበኛ በማታ እንዲሁም በ2013 ዓ.ም የ12ኛ ክፍል ከፍተኛ ዩኒቨርሲቲ መግቢያ ፈተና በተፈጠረው ሀገራዊ የጸጥታ ችግር ምክንያት ውጤት ተበላሽቶባቸው የነበረው ተማሪዎች ፈተናውን በሚወስዱ ሁኔታ ሊወስዱ ነው። ፈተናቸውንም ሊያደናቅባቸው የቻለው አቶ ደብረጽዮን ነበረ። ዛሬ በቁጥጥር ስር ውሏል። በዩኒቨርሲቲው ደረጃ ፈተናውን መሰጠቱ ከዚህ በፊት በፈተናው አሰጣጡ ሂደቱ እያጋጠሙ የነበሩ ችግሮች በመፍታት ጤናማ የፈተና ስርዓት እንዲኖረው ለማድረግ በመሆኑም በዚህ ዓመት ፈተናውን እየወሰዱ ላሉ ተማሪዎች ትልቅ እድል መሆኑ orientation ኑ ተገለጸ። ተማሪዎቹ ወደ ፈታኙ ዩኒቨርሲቲ ሲሄዱ ማቴሪያሎች ብቻ በመያዝ ሳይደናገጡ በተረጋጋ መንፈስ ፈተናውን እንዲፈተኑ ተገለጸ። የተሰጠውም orientation ላይ የጃማ ወረዳ ዋና አስተዳደር አቶ ገዴፋው ወርቁ፣ ማን ነው ገዴፋው ወርቁ? ታውቂዋለሽ?
ወንድሜ ነው።
Okay። የወረዳው ብልጽግና ፓርቲ ቅርንጫፍ አይ ዋይ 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 እንደዚህ ወላሂ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ ቸሩ አሚሞና ሌሎችም የወረዳው አመራሮች እንዲሁም ባለሙያዎቹ በመገኘት ተማሪዎቹን ተረጋግተው ፈተናውን በመፈተን ወረዳውን ሊያኮሩ የሚችሉ ውጤት እንዲያስመዘግቡ መልእክት በማስተላለፍ የሁሉም ተፈታኝ ተማሪዎች መልካም ውጤት እንዲገጥማቸው ተመኘው። ፈተናውን ከጥቅምት 8 እስከ ጥቅምት 11 2015 ዓ.ም የሚሰጥ ይሆናል። እስኪ ዱአ አድርግላቸው በድል ይመለሱ የሀገራችን ልጆች። ምን ታያለሽ አንቺ ያልተማርሽ እንደሆነ እንዴ? እኔ እንቁዎቼ ናቸው ለእኔ ማለት ነው። እኔ ባልም
ነች። እኔም ሰራ አግኝቼ ለራሴ አሁን።
አዎ፣ ኧረ ጭንቅላቷን ብቻ፣ ጭንቅላቷን ብቻ።
ጭንቅላቷን ብቻ ያስታውቃል።
እንደሱ አድርጌ አሪፍ ሆኗል። እዚህ ጋር እያወራን ያለን ያው ዛሬ ደጼ ስለተያዘች የዛሬ ስንት አመት ነው አዌ ስብሐት የተያዘው?
ወይ ስብሐት ነው።
እሱ ራሱ ምርጥ ነው ወላሂ። ቂጡን ይተኩስበት፣ ቂጡ ስራ አድርጊው፣ ቂጡ ስራ ለለለ እዚህ ጋር ጎኑን ይልቀቅበት።
አይገባም እዚህ ጋር አድርጊው።
ግን እና ታዲያ እንደዚህ አሰበስብም እንደ አንቺ ልጅ ትቆርጫዋለሽ እንደሱ።
ያጥራል እንትኑ። ይሰበስባል፣ ይቆረጥ የለ።
አዎ ሰብስቢ ሁሉንም እንደሱ። አይዋ ሸዋዬ ነሽ እና ወላሂ ዛሬ ያው እንግዲህ የጃማ ወረዳ ተማሪዎች ፈተናውን ያው በሰላም እንድታጠናቅቁ እንመኝላችኋለን። የሁል ጊዜ ምኞቴ ነው። እኔ በራሴ ስለ ጃማ ወረዳ አውርቼ ወይም ደግሞ ተናግሬ አልጠግብም። እንግዲህ አንዳንድ ሰዎችም ደግሞ ጅኒ ቁልቋል የምትሏላችሁ ስለ ጃማ ወረዳ ስናገር።
ጅኒ ቁልቋል ምንድን ነው?
ጅኒ ቁልቋሊ ማለት ያው ጅንና ቁልቋል አይተጣጣም ማለት ነው። አንድ ላይ ናቸው። ቁልቋል ቦታ ጅን አለ፣ ጅን ቦታ ቁልቋል አለ ማለት ነው። በቃ ጅኒ ቁልቋሊ ማለት ባጭሩ ማለት ነው። ገባሽ?
በቃ እንግዲህ እስኪ በእኛ ጊዜ የነበሩ መምህሮች እስኪ በዚህ ሰዓት ካሉ ጥቀሽላቸው። አንድ ሁለት።
አላለቃቸውም።
እንትና ይልማ አለ፣ አጥሌ አለ። አጥሌ አሁንም አለ፣ ያስተማረ ነው። አጥሌ ዘለሉ።
አጥሌ ዘለለው ሀቢቢ ወላሂ።
ዘለለው። ኧረ ዑመር እንዳይሰማሽ ቪዲዮ ላይ እኮ ነሽ ሀቢቢ አላለም።
እንደዚህ ላድርግ።
አዎ። እና እስኪ አሁን ያኔ ካሉ ግን high school ይሆናል ወይስ አይመስለኝም።
ኧረ ጡረታ ይወጣል እንዴ? ያምሻል።
ላ ግን እያስተማረ ነው ብሎ ታይ እያስተማረ ነው።
ኧረ
Information ደርሶ ጡረታ ይወጣል።
Cancel ያለሽ ቡናሽን ዝም በይ አንቺ። Cancel አሁን ቪዲዮ ልልቀቀው በቃ።
ወላሂ አቀዛቀዙ ስኒው ራሱ ማለት ነው።
ሌላ የለም ሌላ።
አቀዛቀዙ ማለት ነው።
እዚህ ቀርተሽ አንቺ ተጠጪ ነው።
ላ በቃኝ። እስኪ ስለ ተማሪዎቹ ትንሽ እስኪ አብራሪ። አሁን በቀደም ማለት ነው ከጃማ ወረዳ በሄዱት ተማሪዎች አንድ እንኳን ሳይወልዱ ስለመጡ ማለት ነው ልክ ልጆችን የመሰሉ ማለት ነው።
አይ እባክሽ ያልወለደ ሰው ጥሩ አይደለም። ውለዱ። ለምን አላማም ላይ ቢሆን መውለድ አለባቸው። አይሆንም።
ላ እንዳትወልዱ፣ የምትወልዱት አግብታችሁ ትዳር ይዛችሁ አላማችሁን ታሳካችሁ በኋላ አንድን አንድ የዛን ጊዜ ትወልዳላችሁ እህቶቼ ማለት ነው። አሁን ግን ወላሂ የሌላውን ቦታ አይተሽ ከሆነ social media ወለደ ወለደ
እና መውለድ ጸጋ ነው። እንዴት አገኛችሁ ውለዱ።
አንቺ እሺ፣ አንቺ ለምን አልወለድሽም ስትማሪ?
እድሜ ገና ነበር።
እነሱም ገና ናቸው። እድሜያቸው አላረጁም።
አድገዋል እነሱ አርጅተዋል።
እንደውም በአሁን ሰዓት እነዚህ ተማሪዎች አሁን ህፃኖች አይደሉ? እስኪ ከኛና ከነሱ በዛ ሰዓት ወላሂ ላዚም እስኪ ያቸው እነዚህ አሁን ጩጭ አይደሉ? ወላሂ አለባበሳቸው ራሱ ሲያሳዝን።
ዋይፋይ ልክፈትና እዛ የለም እዚህ ቤት።
ዋይፋይ ፍሩቅ ነው። እዛ ሄደዋል።
መቼ?
ነጩን አላውቅ ሄደዋል። ነጩን አላውቅ ሄደዋል።
ቶሎ ይገባ ነበረ
ነጩን አላውቅ ሄደዋል። እና ተማሩ፣ በርቱ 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 ላለሁኝ። ግን ያው ፌስታል ይዛችሁ እንዳከዱ እናንተ የበእደሞቹ አንድ ነገር ያረሰው ማለት ነው ያኮሩ ነገር ፌስታል የላቸው። በጣም።
ፌስታልና ሻንጣ እኮ ሂሳቡ እኩል ሆኗል።
ለዛ ነው ብለሽ ነው አይደለም። ስለነቁ ጃማ ወረዳ እንቁዎች የማኝ ሀገር ስለሆኑ ብቻ ና ብቻ ነው።
ምን ብለሽ ነው በጀዋሌ የሰጠሽው
Comment? ምን ብያለሁ? ሉሉ።
ምን ሉሉ ብዬ አላውቅም። ደግሞ
ምን ችግር አለው? እኔ ብል እናንተ ይኸውላችሁ እንግዲህ እየዘፈነኝ ነው ማለት ነው። የጥላ ዜማ እያወጣችላችሁ ነው ለእናንተ።
ጃማ ትምህርት ቤት ክበቡ ክበቡ እንኳን ልጆችና ይናፍቃል ካቡ። መግቢያ ላይ አድርጊው።
አዎ ቆርጧል።
ጃማ ትምህርት ቤት ወድቄ ብነሳ አካላቴ ሁሉ ወርቅ ይዞ ተነሳ።
የትኛው ትምህርት ቤት? High school። High school elementary ነው የተማርኩት።
እና ሲኒማስ?
ሲኒማ አልተማርሽም?
እና ያልተማርኩበት ያው ነው። ተማርኩ አልተማርኩ አይደለም እሱ።
እንግዲህ ውዶች እየሰማችሁ ነው አይደለ?
ግጥምና ዜማ ጥላሁን ገሰሰ
ግጥምና ዜማ ከጃማ ደጎሎ ከነላላ ሰፈር።
አልማዝ ተኛሽ? ሻይ ጠጡ።
አፍሊላ ታዲያ እስኪ ሁለታችን ቪዲዮ እንግባና ፊት ለፊት እንልቀቀው።
Oh my God, live live እንግባ እንጂ እንደመጣሽ ማለት ሳልገባ
ተመልከቱ ማለት ነው። ቪዲዮ እንልቀቀው እላታለሁ። እንትን ትላለች። ለማንኛውም ማለት ነው
ሻይ ምናምን አትጠጭም ወላ
እ ለማንኛውም ማለት ነው 8 ደቂቃ ሄዷል። ውድ ቤተሰቦቼ ማለት ነው ክበሩልኝ፣ ቆዩልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።